አሰላሙ አለይኩም ወረህመቱላሂ ወበረካቱ። ትንሽ እንኳን ለዲናችን ጊዜ እንስጥ፣ ለአኼራችን ስንቅ እናዘጋጅ፣ ለዒልም እንሯሯጥ፣ አሊሞች ጋር እንቀማመጥ፣ ዲናችንን እንወቅ። በአላህ ፍቃድ ዛሬ ላስታውሳችሁ የወደድኩት የነቢዩላህ ሱለይማን ዓለይሂ ሰላም ታሪክ በጥቂቷ ነው። ሱለይማን ዓለይሂ ሰላም በፍልስጤም ምድር ዛሬ ጋዛ ብለን የምንጠራት አካባቢ ተወለዱ። ዕድሜያቸው 12 እና 13 ዓመት ሳለ አባታቸው ዳውድ ዓለይሂ ሰላም በሞት ተለዩአቸው። ገና ልጅ ሳሉ ጀምሮ በብልህነታቸው፣ በአስተዋይነታቸውና በጥልቅ ግንዛቤያቸው ይታወቁ ነበር። መልእክተኛው ሰለላሁ ዐለይሂ ወሰለም የሚከተለውን የሱለይማን ዓለይሂ ሰላም ገጠመኝ አጫውተውናል። ሁለት እናቶች ከሁለት ልጆቻቸው ጋር ነበሩ። ተኩላ መጣና የአንዳቸውን ልጅ ወሰደው። ልጇ የተወሰደባት እንዲህ አለች፣ ተኩላ የወሰደው ያንቺ ልጅ ነው። ሌላኛዋ መለሰች፣ የተወሰደውማ ያንቺ ልጅ ነው። ለዳኝነት ከዳውድ ዓለይሂ ሰላም ዘንድ ቀረቡ። ለታላቂቷ ፈረዱላት። ተያይዘው ወደ ዳውድ ዓለይሂ ሰላም ልጅ ሱለይማን ዓለይሂ ሰላም በመሄድ የሆነውን ሁሉ ነገሯቸው። ሱለይማን ዓለይሂ ሰላም እንዲህ አሉ፣ ቢላዋ አምጡልኝ ለሁለት ላካፍላቸው አሉ። በዕድሜ ታናሿ እንዲህ አለች፣ አላህ ይዘንልህ፣ ምንም እንዳታደርግ፣ ልጇ ነው ለእርሷ ስጣት አለች። ወዲያውኑ ለታናሿ ፈረዱ። ቡሃሪ አልአንቢያ። እናት የምትከፍለው ዋጋ ልጇን የሚያሳጣት ቢሆንም እንኳን የልጇን ሞት አትፈልግም። የእናት አንጀት አይችልም። የሱለይማን ዓለይሂ ሰላም ሁኔታ የሚገልጽ ሌላ ክስተት ይኸው ነው። በአንዲት ሌሊት የበግና የፍየል መንጋ በአንድ እርሻ ውስጥ ገብቶ አዝዕርቱን በሙሉ አወደመው። የእርሻው ባለቤት ወደ ሰይዱና ዳውድ ዓለይሂ ሰላም በመሄድ አቤቱታ አቀረበ። የወደመበትን አጠቃላይ ግምት አስቀመጠ። ከመንጋውም ግምት ጋር እንደሚስተካከልም ገለጸ። ከዚህ በመነሳት ሰይዱና ዳውድ ዓለይሂ ሰላም በወደመበት ንብረት ምክንያት በግና ፍየሎቹ እንዲሰጡት ፈረዱ። ይህን ጊዜ ገና ልጅ የነበሩት ሱለይማን ዓለይሂ ሰላም እንዲህ አሉ፣ ውድ አባቴ፣ አማራጭ አለ። በግ እና ፍየሎቹ በጊዜያዊ መልክ ከእርሻው ባለቤት ዘንድ ይቀመጡ። ከፍየሎቹ ወተት፣ ከበጎቹ ፀጉር እየተጠቀመ ይቆይ አላቸው። ከወደመበት ንብረት ጋር እስኪስተካከል ድረስ በዚህ መልኩ ይጠቀም። በዚህ መሃል የፍየሎቹ ባለቤት የተበላሸውን እርሻ ለማስተካከል ይሞክራሉ። እርሻውም ወደ ነበረበት ሁኔታ እስከሚመለስ ድረስ መንጋዎቹ ከእርሻው ባለቤት ጋር መቆየት ይችላሉ አሉ። ዳውድ ዓለይሂ ሰላም በቀረበላቸው አማራጭ ሐሳብ ተደነቁ። ውሳኔያቸውንም በዚህ መልኩ አስተካከሉ።